ሁለት ሰው ነው።
ሰላም ሰላም አቢራዬ፣ ሰላም ቤተሰብ እንዴት ናቸው?
ሰላም፣ እንዴት ነው ወንድሜ?
እግዚአብሔር ይመስገን። ከዚህ በፊትም አንቺ ቤት በሆነ በእርዳታ case መጥቼ ነበር እና አት ሌላ ስለማሚ ለአርቲስቷ ተብሎ ምናምን ከቪዳ ጋር አንድ ላይ እና አሁን የመጣሁትኝ ለአንድ case ነው።
እርዳታ ከሆነ እዚህ ቤት እርዳታ አቁመናል ከይቅርታ ጋር።
No, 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 no፣ ለእርዳታ አይደለም፣ እንትን ነው ታውቂያለሽ። አሁን ሰሞኑን YouTuber ኦች፣ fake YouTuber ኦች ውጭ ሀገር ላይ በተለይ አረብ ሀገራት ላይ ያሉ እህቶቻችን በእነሱ በጣም በጣም እየተጠቁ ነው። እና ምን ያደርጋሉ መሰለሽ፣ ዩቲዩብ ላይ ተፈለጠ፣ ተቆረጠ ወይም ደግሞ ተደፈሩ፣ ሴት ልጅ ተደፈረች፣ ወንድ ልጅ አባቷን ደፈረ እያሉ fake እየለቀቁ እህቶቻችን ለራሳቸው ስራ ያዞረባቸው ማለት ጭንቅላታቸውን በጣም በስራ ተወጣጥሮ ነው ያሉት። በብዙ ነገር ተይዞ ነው ያሉት። እንደገና ይህን ቪዲዮ ሲያዩ ምን ያክል እንደሚከርዙ አስቢ። ገብተው የሚያለቅሱት እነሱ ናቸው። እንዴት ነው ከሰው ጋር የምንኖረው እያሉ የሚሉት እነሱ ናቸው። አሲድ ደፋባት ፊቷ ላይ እያሉ ፊት ሸፍነው ውሸት ማለት ነው፣ ያልተፈጠረ ታሪክ ቢያንስ እሺ እውነተኛ ታሪክ ላይ የተመሰረተ ነው ብለው ቢፖስቱ ችግር የለም። ቪዲዮ ላይ ቢያሳውቁ ችግር የለም። የእድሜ ገደብ ቢያደርጉ ችግር የለም። ግን ዛሬ ተጠቁሞ እነዚህ ቤት ብለው ይሄዱልሻል። ይሄዱና ይቀርጻሉ። እህቶቻችን አረብ ሀገር ላይ ያሉት ጠቅላላ 100% እነሱ ናቸው የሚያቸው እና ቢሊዮነር አድርገዋቸዋል። ወደ 20 ምናምን የዩቲዩብ account አለ። በሶስት ሰው ምናምን ነው የሚተዳደረው። ይሄ ነገር fake ነው አትዩ እባካችሁን ብለን ስንላቸው ጭራሽ ምን ብለው ፖስቱ YouTuber ኦቹ? ህፃን ልጅ ቅዳሜ ቅዳሜ እያመጣች መስዋዕት ታደርጋለች፣ ታርዳለች ብለው ከዛ ዛሬ ቅዳሜ ስለሆነ እንጠብቃት ብለው አሉና ሲጠብቋት ልክ ይዛ መጣች እንደተለመደው ሴትዮዋ ማለት ነው፣ ድራማ ሰሪዋ። ህፃኑ ልጅ ቢላ ወታበት እየየ እያለ ተሳቁ ነው የጮኸው ህፃኑ ልጅ። ከዛ በኋላ በቃ ደረስንለት ብለው አንቺ ምንድን ነው የምታደርጊው ምናምን ነገር ብሎ በቃ እዛ ይመክሯታል። በቃ ነይ አንቺ ትንሽ ምናምን እያሉ ለህግም አላቀረቧትም ምናምን ነገር። ይሄንን አምነው እህቶቻችን በጭንቀት ተወጣጥረው አብደው ነው ያሉት። እና እኔ ደግሞ ይሄን ቪዲዮ ሰርቼ ልክ አይደለም ይሄ ነገር ውሸት ነው፣ እባካችሁ አትመኑ፣ በቃ ቢያንስ ሪፖርት እናደርግ በጋራና እናስቁም ብዬ እያልኩ እያለ ከዛን አንድ እህት የምንላከችልኝ ባለቤቷ አረብ ነው። ይሄ አንተ የሰራህበት ቪዲዮ በአረብኛ ተተርጉሞ ተለቀቀ፣ ሀበሾች ኢትዮጵያውያን ህፃን ልጅ ያርዳሉ ተብሎ ብላለች። እባክህን ቪዲዮ ስራበት በአረብ ሀገር ተለቋል ብላ ስትለኝ ልክ እኔ ቪዲዮ ሰራሁኝ። እባካችሁ እርስ በርስ መተማመን እንዳንችል ኢትዮጵያዊ ባህላችን ያልሆነውን ነገር እየለቀቁ ማመናችን ሳይቸግር እሱ ማመናችን እያለ እያለ እንደገና በአረብ ተርጉሞ ተለቀቀ። ነገ ጠዋት ስራችሁን ታጣላችሁ እህቶቻችን፣ እባካችሁን ይህን ቪዲዮ በጊዜ አስተባብሉን አስቁሙ ብዬ እያልኩ እያለ ከዛም በነጋታው ምን ተፈጠረ? ሁለት እህቶቻችንን ሳውዲ አረቢያ ላይ አገተች እና አንዱ አሰሪ ከዚህ በኋላ ልጆቼ ጋር እንዳትደርሱ ይህን ቪዲዮ አይታ ማለት ደረሳት። ልክ ሲደርሳት ከዚህ በኋላ ልጆቼ ጋር እንዳትደርሱ የሌላ ሀገር ዜጋ እስከማመጣ ድረስ ብላቸው እስከ ማታ ምናምን ድረስ፣ ማታ ይህን ቪዲዮ ተነግሮኝ ጠዋት እስከ ማታ ድረስ አልተለቀቁም ነበር። ከዛ በኋላ ይህን ቪዲዮ ድጋሜ ሰራው። እህቶቻችን ታግተዋል፣ እባካችሁ ኤምባሲ ከቻላችሁ ደውሉላቸው ምናምን እያልኩ እያለ ከዛን እንደገና ማታ ላይ ተለቀቁ። አሁን እህቶቻችን ተለቀዋል ተባለ። ይሄ ቪዲዮ ግን አሁንም ድረስ እየተዘዋወረ ነው በ social media ላይ። ይሄንን የሚያዩት እነማን ናቸው? እህቶቻችን ናቸው። አረብ ሀገራት ላይ ያሉት ያው ሰው ያኔ ከሀገር ሲወጡ እንዳለ ይመስላችኋል። ማለት ክፉ ሆኗል። አሁን ዩቲዩብ ላይ ያሉት ጥቂቶቹ ማለት ነው ክፉ ሆኗል። ጉዳያቸው አይደለም፣ እነሱ ስለሚያዩላቸው በእነሱ ስለሆነ ዶላሩን ገንዘቡን የሚያገኙት በቃ እውነት የመሰላቸው ጋዜጠኞቹ ጀግና የእኛ ጀግና ይሉታል ጋዜጠኛውን። አንዱ የሆነ social media ውን ያው ስሙን አልጠቅስም ለአንቺ ስል፣ እኔ ግን ጉዳይ አይደለም የኔ ቪዲዮ ላይ እየጠቀስኩ ይሰራታል። ገብተው ይዩት። ምንድን ነው እሱ ብሎ ያለው? ከዚህ የ4 ዓመት ህፃን ልጅ እና የ6 ዓመት ህፃን ልጅ ይደፍራል እያስገባ እያመጣ እና በየሳምንቱ ያመጣል በቃ ህፃን ልጅ ምናምን ነገር ብለው አሉ። ጋዜጠኛው ነው እንግዲህ እንደዚህ የሚለው። ከዛ በኋላ በድብቅ እንከታተሏለን፣ በቃ እሺ ካሜራ setup እናዘጋጃሉና ደበቁ። ከዛስ እንደተለመደው ሁለት ህፃናት ይዞልሽ መጣ። ከዛ በኋላ ህፃናቱን ልክ ሊደፍራቸው ሲል ምናምን ነገር ጮሁ ምናምን። ከዛን የያዘው ፊቱን ያው blur አድርጎታል አውቆ በቃ ያው እነሱ ሽፋን አውቆ ማለት ነው። ከዛ ጮሁ። አንተ ምንድን ነው የምታደርጉ ምናምን ብሎልሽ ቁጭ ብሎ ይመክረዋል። እንዴት እንዴት ታደርጋለህ አንተ የሀገር ጸር ነህ ምናምን እያለ እንደ ቀልድ ማለት ነው። ዝም ብሎ በቃ ይህ እንግዲህ በየጊዜው ይደፈራሉ እያለ የእኛ ሀገር ህግ እስከሚደርስልን እኛ እንደ ህዝብ አብረን መኖር እንድንችል ቢያንስ የራሳችንን ግዴታ እንወጣ። ኑና ከምሽቱ 3 ሰዓት ላይ ሪፖርት እያደረግን ዩቲዩቦቹንም እኔ ላሳውቃችሁ ቪዲዮ እየሰራሁላቸው ነው fake መሆኑን። አሁን ደግሞ መጨረሻ ላይ የሰራሁት ቪዲዮ ደግሞ ምንድን ነው እሱ እህትማማቾች ናቸው። ከዛ በኋላ ባል ይነጣጠቁልሻል ምናምን ነገር ጋዜጠኞቹ እንግዲህ ጎና ጎን
ይህን ታሪክ እስከ መጨረሻ አዳምጡት። እነሱ የሚሰሩት ድራማ እዛ ሀገር ውስጥ እኛ እዚህ ተጨንቀን እውነት መስሎን ሀገራችን እየሸሸን ነው። ጋረቢ አማሪፈናሰ እሺ እና hubadhaa amma dhumaatti. Dhugaa dubbachuudhaaf yeroo baay'ee diraamaa dheengaddafa waa'ee mucaa amma dhumaatti dhaggeeffattan irraa hubattu, waa'ee torbee torbee qidaame qidaame aarsaan gashe daa'ima daa'ima warrettu amma mucaan waan dubbate dhaggeeffadhaa.
ከማን ጋር ነው የምንኖረው እያሉ ተስፋ እንዲቆርጡ፣ አይምሯቸው ጭራሽ እንዲዝግ እያረጓቸው፣ እያዛጓቸው ነው፣ እያሳበረችው ነው። ስለዚህ ይህን ነገር እባካችሁን አትመኑ። አረብ ሀገር ላይ ያላችሁ ትላልቅ followers ያላችሁ ተቀላቀሉ ይህን challenge በጋራ። እኛ ካላየንላቸው እነሱ እንደዚህ ያለ ቪዲዮ አይሰሩም። ምክንያቱም ኪሳራ ነው ለእነሱ። እዚህ ፊልም ላይ የህፃኑ ልጅ መስዋዕት አደርጋለሁ፣ ቅዳሜ ቅዳሜ ታርዳለች የተባለች ሴትዮዋ ቢላ ይዛ የመጣችው ማለት ነው። ሲደወልባት እኔ ፊልም ነው የሰራሁት አያገባኝም፣ እንጀራዬ ነው ያለችው። አያገባኝም።
ያልገባኝ ነገር
YouTuber ኦቹ እኔም በቀን በቀን በውስጥ
የት ኤላዬ፣ እነዚህ ሰዎች የት ሀገር ነው የሚኖሩት?
እሺ፣ ቀጥይ ቀጥይ።
ማለት ኢትዮጵያ ውስጥ ነው የሚኖሩት?
እዚሁ ሸገር ውስጥ ኢትዮጵያ ውስጥ እየኖሩ፣ እዚሁ እየኖሩ እኮ እኔ ይኸውልሽ የህግ አካላት ዞር ብሎ የጠየቃቸው የለም።
ለምን አንድ ሰው ፖሊስ አይጠራባቸውም እንዴ? ይሄ እኮ ወንጀል እኮ ነው። ይሄ እኮ ሰው ይሄን ነገር እንዲሰራ፣ ህፃናት እንዲደፍር፣ ህፃናት እንዲያርድ ማበረታቻ እየሰጡ እኮ ነው እንደዚህ አይነት ነገር ሲያስተላልፉ።
ሀቢባዬ ይኸውልሽ ምን ትላለች? አንዷ ደግሞ መሀን ስለሆነች ባለቤቱ የባልየው እናት ገላት ሽንት ቤት ከተተቻት። ይህ እንግዲህ መሀን የሆነች እህታችን ቢያንስ ከባለቤቷ ጋር ይህን ቪዲዮ የደረሳት ለታ ምን አይነት ስሜት እንደሚሰማት አስቢው። ከዛ በኋላ ዩቲዩባቸውን የህፃኑን ልጅ ይኸውልሽ ቅዳሜ ቅዳሜ መስዋዕት ታደርጋለች የተባለው ቪዲዮ ሪፖርት ማድረግ ስንጀምር 3 ሰዓት ተቀጣጠርን፣ ቪዲዮ ሰራው፣ ወደ 200 ሰው መጣ። ልክ ሪፖርት ማድረግ ስንጀምር ስማቸውን ቀየሩት፣ ቪዲዮን አጠፉት። ከዛ በኋላ private አደረጉት። ምን ያክል ውሸት እንደሆነ ማለት ነው። ግን still now ያመኑ ሰዎች አሉ ይህን ቪዲዮ እስከ ዛሬ ድረስ። የኔን account ደጋግሞ ምንም normal ነው ያዘጉብኝ።
ማለት ኢትዮጵያ ውስጥ እንደዚህ ያልተፈታ እኔ ዩቱብ ስለማላይ ነው። በጣም ይቅርታ። ምግብ ስሰራ የምፈልገውን ምግብ አይነት search አድርጌ አይቼ ሰርቼ እወጣለሁ። የምፈልገውን ነገር ብቻ search አድርጌ እወጣለሁ እንጂ ተጠቃሚ አይደለሁም። ለዛ ነው ይሄን ሁሉ ጉድ ያልሰማሁት። ግን ማለት የሆነ ፖሊስ ይሄንን ነገር ቢያይ አይመለከተኝም ብሎ ያልፈዋል ወይንስ አንድም ፖሊስ ይሄንን የምትላቸውን ቪዲዮዎች ሁሉ አላየም እያልከኝ ነው? ማለት ኢትዮጵያ ውስጥ ሰው
ሀቢባዬ ሳያዩ ቀርቶ አይደለም፣ ይኸውልሽ ሳያዩ ቀርቶ አይደለም ስራዬ ብሎ እኔ አሁን አንዳንድ ግራ እየገባኝ ያለው ሙሉ መረጃ አለ፣ ቪዲዮ ቁጭ ብሎ በቃ evidence ሙሉ መረጃ አለ። ግን ወደ 2 ዓመት ሆኗቸዋል እነኚህ YouTuber ኦች በቃ ስራዬ ብሎ ሲሰሩ ማለት ነው። የፖሊስ አካላትም አብረውን እንዲሰሩ እያደረግን ነው። በውስጥ እኛ እየሰራንበት ነው። የተፈለገው ማስረጃ መያዝ ምናምን ነገር ነው። ግን እኛ የተቸገርነው አዳዲስ ዩቲዩብ እየከፈቱ ድጋሚ view በጣም አላቸው፣ subscribe በጣም አላቸው። በቃ እህቶቻችን ሊነቁ አልቻሉም። እነሱ ጋር መድረስ ደግሞ አቃተን። እኛ ታውቂያለሽ፣ በጣም ብዙ ቪዲዮ ነው የሰራሁትኝና ሪፖርት እያደረጉ ሲያስጠፉ እንደገና እኔም ሪፖርት እያደረኩ ደግሞ ሳስመልስ ሳስመልስ አሁን ዩቲዩብ ላይ ያለኝ አማራጭ ምንድን ነው? ቢያንስ አንቺ ጋር በጣም ብዙ ሰው ያይሻል። እንደገና ደግሞ ብዙ followers ያላቸው ሰዎች አሉ። ቪዲዮ ሰርተው ውሸት ስለመሆኑ knowledge ይፍጠሩልን። በቃ ማታ ማታ 3 ሰዓት ምንጊዜ ውይይት አለ። በደንብ ግልጽ የሆነ ማብራሪያ ይሰጣል እና ቢያንስ ከቻሉ የእኛ ጋር መጥተው ያለውን ነገር ያጣሩ። በቃ ያጣሩና ይህ እኮ ችግር የለብንም። እኛ እኮ ሰው በፍላጎቱ ነው የሚመራው። ግን ተስፋ ለምን ያስቆርጧቸዋል? በሀገራቸው በወገናቸው ሰው ወንድሙን እንዲፈራ ይህ አካሄድ ማለት ነው። አደገኝነቱ የምታውቂው ከዘረኝነት በላይ ነው። ይኸውልሽ በትርክት መጽሐፍ ነው እርስ በርስ እየተባላን ያለ ነው ዛሬ ላይ አይደለም። በትርክት በውሸት ነገር ነው፣ ባልኖርበት ታሪክ ነው እየተባላን ያለ ነው አይደለም። ግን እንደዚህ ያለ ቪዲዮ ከተቀመጠልሽ አንቺ ነገ ጠዋት እናትሽን ትፈሪያለሽ ማለት ነው፣ ወንድምሽን ትፈሪያለሽ። እንዴ ወንድምና ተጋብተው እናታቸውን ከቤት አስወጡ ይልሻል። እንዴ አስቀያሚ ሰቅጣጭ የሆነ ቪዲዮ እየተሰራ ነው። ያምናሉ ይሄን እህቶቻችን።
Ana mana isa dheengaddaa dhugaa Waaqayyoo caakkaatti geessitee mucaa qabdi jennaan.
እንትን ብሎ በሲጋራ አቃጥላት ይላል። ይህን ሲያዩ ትዳር ይጠላሉ። ከዛስ ግብረ ሰዶም ይፈጠራል። በቃ ለብቻ አላገባም እያለ ሰው በቃ ትውልዱ ላይ እየተሰራ ስራ ያለ ሰቅጣጭ የሆነ ስራ እየተሰራ እኔ ራሴን ፊት ለፊት አጋፍጬ በቀን በቀን እየተዛተብኝ የምሰራው ለጋራ ደህንነት፣ የጋራ ማህበራዊ ህይወታችን እንዳይጠፋ፣ ነገ ጠዋት የከፋ ነው ከዚህ። ስለዚህ ቢያንስ እኔ አንቅቼው የፈለገ ቢሆን ችግር የለብኝም፣ ግን ህብረተሰቡ ይንቃ፣ በቃ ይንቃ። ምክንያቱም በጣም ከባድ አደገኛ አካሄድ ነው።
አዎ፣ እኛ ደግሞ ለምን ህዝቡ ላይ አንሰራም? እነሱ የሚያደርጉትን ተቃራኒ፣ እነሱ መጥፎ ነገር ይሄን ጥላቻ ነገር ሲሰብኩ እኛ ደግሞ ፍቅር፣ ሰው እንዳያይ። ለምሳሌ እኔ እንደ አንድ ግለሰብ አላይም እንደዚህ አይነት ነገር። ስለዚህ አትዩ guys፣ መጥፎ ነገር ከርዕሱ እኮ ያስታውቃል። Scroll አድርጉት እና መልካም የሚጠቅማችሁን፣ የሚያንጻችሁን፣ strong የሚያደርጋችሁን፣ more ቤተሰባችሁ እንድትወዱ፣ አገራችሁ እንድትወዱ፣ አብራችሁ የምትኖሩትን ሰው እንድትወዱ የሚያደርጋችሁ ነገር እንጂ ይሄ ያለው ነገር መጥፎ ነገር scroll it, scroll it። ይሄ ጭንቅላት ያቆሽሻል እንጂ ምንም አያደርግም። እኔ ራሴን ስለምወደው የሚጠቅመኝን ነገር ብቻ ነው ወደዚህ የማስገባው። ገባችሁ? ዝም ብዬ ያገኘሁትን ቆሻሻ እዚህ ስር አላስገባም። እንደዚህ አይነት ነገር አይቼም ጨካኝ ያደርገኛል እንጂ ምንም አያደርግልኝም። አሁን ወንድምና እህት ተጋብተው እናታቸውን ከቤት አባረሩ። ለእኔ ጭካኔ እንጂ የሚያስተምረኝ ምን ያስተምረኛል? ስለዚህ ጭካኔን የሚያስተምር፣ ጥላቻን የሚያስተምር መጥፎ የቆሸሸ ነገር እዚህ ስር አታስገቡ። ያገኛችሁትን አታግበስብሱ እዚህ ስር። የሰው ልጅ እኮ ሲበላ መርጦ ጤናማውን ለጤና የሚጠቅመውን ነገር የሚበላው ጤናውን ለመጠበቅ ነው፣ የሰውነቱን ጤና። ስለዚህ የአእምሯችንን ጤና የመጠበቅ ኃላፊነት ያለብን እኛ ነን። እኔ ስለ አእምሮዬ ጤና ኃላፊነት ያለብኝ እኔ ነኝ። ወደዚህ የማስገባውን ነገር መርጬ ነው የማስገባው። ዝም ብላችሁ ያገኛችሁት ነገር እዚህ ስር አትክተቱ። ለምን በዚህ አይታችሁ እዚህ ስር ይገባል፣ በዚህ ሰምታችሁ እዚህ ስር ይገባል። ይሄ ደግሞ ንጹህ መሆን አለበት። ይሄ ያስፈልጋችኋል። ስለዚህ ይሄ እንዳይበላሽ please guys የምታዩትን ነገር ተጠንቀቁ። እነሱን እንኳን እኛ ማስቆም ባንችል ራሳችንን ምን ማድረግ እንችላለን? ራሳችን ላይ ሰርተን እኛ መጥፎ ነገር ባለማየት፣ እኛ ካላየን እንደዚህ አይነት ነገር እንዴት ይስፋፋል? እኛ ካላየን ዘረኞችንም እኮ ያሳደግናቸው እኛ እያየንላቸው፣ መጥፎ ነገር የሚሰሩትንም እኛ እያየን። አትዩ እስኪ እስኪ አትዩ፣ ያቆማሉ። የሚያየላቸው ሲያጡ ምን ያደርጋሉ? ያቆማሉ በራሳቸው ሰዓት። ስለዚህ ሁሉም ራሱን ይጠብቅ። በተረፈ ደግሞ ወንድማችን ኤላ እንዳለው ሪፖርት እናድርግ። ሰው የቻናላችሁን ስም ንገረን እና ሪፖርት እናድርግ። ስሞቻቸውን ንገረን። ለእኔ ምንም
የቻናላቸውን ስም አሁን ራሱ ልንገራችሁ። Zoom አድርገኝና እዚህ ጋር አይቻልም። ከ green screen ማስቀመጥ አይቻልማ። በ green screen background አያሳይም።
አይ በስምክ ንገረን።
በ guest አይደለም።
እንደዚህ እንደዚህ ቻናል፣ እንደዚህ እንደዚህ ቻናል በለንና ሄደን ሪፖርት እናደርጋለን እያንዳንዳችን።
እሺ፣ ልንገራችሁ የ YouTube ቻናሎች፣ ቆይ ስማቸውን እዚህ ጋር ኮምፒውተር ላይ አስቀምጬ screenshot አድርጌ አንድ ስማቸውን ታገሱ።
የዜግነት
ሲቀጥል ደግሞ የዝሙት መንፈስንም እያስፋፉ እኮ በትውልዱ ላይ ማለት ማገጠች ከሰራተኛው ጋር ባል ማገጠ እያሉ በቀን በቀን የመማገጥ ቪዲዮ አሁን እስኪ ምኑ ይታያል? እስኪ ምን ልታገኙ ነው? እሱን የምታዩት አሁን ለምሳሌ በጣም view አለው። እኔ ምን ይገኛል ብላችሁ ነው እሱ የምታዩት? እኔ ግራ እየገባኛል። እግዚአብሔር ሰው እንደ ሰው እያለማመዱ ነው። በቃ አይምሯችን normalize እንዲያደርጉ የማይሆን ነገርን እያደረጉ ነው። ስለዚህ ሁላችሁም በፍጥነት እየገባችሁ ሪፖርት እያደረጋችሁ ማዘጋት መቻል አለብን። በቃ እኛ ህዝብ ነን። ቢያንስ መንግስት እሺ አይድረስ፣ ፖሊስም አይድረስልን፣ ግን ህዝብ ነው መንግስት። ስለዚህ እኛ ራሳችንን የጋራ ህግ ይኖረናል። በቃ በጋራ የምንኖርበት ነገር መፍጠር መቻል አለብን።
በጣም ብዙ ናቸው ሀቢባዬ። እሺ እነሱ ብዙ ከሆኑ፣ አንዴ፣ እነሱ ብዙ ከሆኑ፣ ብዙ ልጆች comment ላይ በጣም ብዙ ናቸው እያሉ፣ እነሱ ብዙ ከሆኑ እነሱን ማጥፋት እነሱን ማስቆም ካልተቻለ እኛ ራሳችን ላይ አንሰራም።
ስለዚህ YouTube ቻናሎቹ ነገር
የራሳችንን አይምሮ መቆጣጠር ያቅተናል። መጥፎ ነገር እዩ እዩ የሚላችሁ ሰዎች ካላችሁ there is something wrong with you። ስለዚህ ራሳችንን መፈተሽ፣ ራሳችንን መጠበቅ፣ እኛ እያንዳንዳችን ስለ ራሳችን ስለምናየው ነገር ኃላፊነት ብንወስድ አያስችልም ውዴ።
ሲጀመር ብዙ አይደሉም ሀቢባዬ፣ የአንድ ሰው ናቸው። Branch ነው፣ የአንድ ነው፣ የሁለት ሰው ነው፣ የሶስት ሰው ነው፣ branch ነው። በቃ ቀጥሮ ያሰራሉ። እንዲህ በጣም ማንጠብቀው famous YouTuber እጁ አለበት፣ እጁ አለበት።
ማኪታ
በጣም የደነገጥኩት እኔ ኤላ ራስን ጠብቃሉ። እኔ ለቀልድ በአንድ YouTube channel ጀምሬ ከዛ በኋላ ሌሎችንም አጠቃላይ ስነካ እንዴት እንደዚህ ታደርጋለህ፣ ራስህ እንዴት አደጋ ላይ ትከታለህ? ከዛ በኋላ እከሌ እከሌ እኮ አለበት ምናምን ሲባል የመጨረሻ የደነገጥኩትኝ ግን ጉዳይ አይደለም። እኔ ቢያንስ ነገዬን ማስተካከል መቻል አለብኝ። ነገ ጠዋት ትዳር ይኖረኛል፣ ልጆች ይኖረኛል ምናምን ነገር እንደዚህ ያለ የተለማመደ መጥፎ ነገር የተለማመደ ማህበረሰብ ውስጥ መኖር አልፈልግም። ስለዚህ እነሱ ሲሰሩ ይሄንን ወንጀል ልክ እኛ ስናጋልጣቸው ደግሞ ልክ አይደለም፣ ህግ የት ሀገር ነው ያለው? ለእነሱ መብት ለእኔ መብት አይደለም። ስለዚህ ተሰብስቦ ሁሉም የፈለገው መሆን ይችላል።
እኮ ግን በህግ
እሺ ልንገራቸው አሁን አንደኛ
እነዚህ ሰዎች በህግ ካልተጠየቁ ይሄ ነገር አይቆምም። በህግ መጠየቅ አለባቸው።
ልክ ነሽ፣ ልክ ነሽ። በህግ የሚጠየቁበትን አግባብ እየሰራ ነው። በህግ የሚጠየቁበትን አግባብ በደንብ እየሰራ ነው። በውስጥ እንደገና ተዋናዮቹ መመስከር እንዲችሉ መጥተው መመስከር እንዲችሉ እያደረግን አቃቢ ህግ ነው ይሄን ነገር ሊከታተል የሚገባው ምናምን ተብሎ አቃቢ ህግም እንዲይዘው እየተፈለገ ነው።
ካልታሰሩ ሁሉም እየተነሳ ይሰራል።
የትላልቅ ሚዲያዎች አሁን ሸገር ኢንፎ interview አድርጋ እየሰራች ነው እሷ።
Okay፣ እዚህ ጋር ምናለች? ሀብ ሚዲያ ብቻ ነው እውነተኛ እያለች ነው። እስቲ ቆይ አሁን ይነግረናል፣ እንሰማለን።
ወፍ ወፍ ሀቢባዬ ይህ ምን እንደሚሏቸው ልንገርሽ። ማለት ማመን መብታቸው ነው። በሰው ፍላጎት አልገባም። እኔ በፍላጎታችሁ ትኖራላችሁ ሁላችሁም። ግን ምን እንደሚሰሯቸው ልንገርሽ። የሆነች እህቴ ዛሬ ሰልልልኝ ብላኛለች እና እንግዲህ ባሌ ሰልልልኝ ስላለችኝ እንግዲህ voice ዋን እንሰማለን ብሎ የሆነ voice ከፍተሻል። የሆነች ሴት የላከችውን ያችን ሴት አታውቂያትም። ከዛ ያን voice ይዝና ካሜራ የት ያስቀምጥልሻል? እኔ ቢያንስ ሆቴል ይዛለሁ። የእኔ ሆቴል ጋር ካሜራ በድብቅ ይቀመጣል ማለት ነው። ሆቴል ላይ የት ሀገር ነው ቀረጻ የሚፈቀደው?
እንዲቀረጻ የማይፈቀድባቸው sensitive ቦታዎች እኮ አሉ። ከዛ በኋላ ይገባልሽ እና ካሜራውን ይዞ ይይዘኛል። እኔ ስማግጥ ይይዘኛል። እንግዲህ እንትን ነው፣ እንደ sample እንደ ምሳሌ ነገራቸው። እኔ ስማግጥ ይይዘኛል። ከዛስ ካሜራው ፊት ለፊት አምጥቶ ይቀርጸኛል። እንዲህ መሀል አናቱን እፈልጠዋለሁ እንጂ እሱ ነው የኔን ጉድ የሚያጋልጠው። ውስጥ አስቢ ሀቢባዬ፣ አንቺ ብትሆኝ ትፈቺዋለሽ? ፊት ለፊትሽ ላይ ቆሞ እያንዳንዳችሁ ውስጥ ይሄን ቪዲዮ ይዞ እለቅባቸዋለሁ ቢላችሁ እዛው ነካክሳችሁ እንደው በምንም እንደዛው ከነነፍሱ ታጠፉታላችሁ እንጂ እንዴት ጉዳቱን በካሜራ ይዞ እንዴት ትፈቅዱላታላችሁ? እስቲ ንገሩ። እናንተ ትፈቅዳላችሁ? አትፈቅዱ። ስለዚህ ምን ይላሉ? ልክ የማገጡ ሰዎች የተባሉት ልክ ካሜራ ሲደቅንባቸው ዞር አድርግልኝ እባክህ ካሜራው፣ እባክህን ካሜራው ዞር አድርግልኝ ምናምን ይላሉ። ኧረ እባክህ እንዲህ መሀል አናቱን እፈልጠዋለሁ እንጂ እኔ ፊት አልሰጠውም። ይሄ በእናንተ እንዲደረግ ማፈቅዱትን እንዴት የሰው ነገር ለማየት እናንተ አይሆንም፣ አይመጣውም ጭራሽ።
ሁሉም ለ YouTube ብለው ነው ድራማ ነው።
ስለዚህ የምነግራችሁ የ YouTube channel
ኤላ፣ እኔ አንድ የሚደብረኝ ነገር ብቻ ግን ለምን
እኔ ቆይ ሀይባዬ።
ቆይ አንዴ፣ አረብ ሀገር ያሉ ሴቶች ብቻ ናቸው የሚያዩላቸው ለምንድን ነው የሚባለው? ማለት እኛ አረብ ሀገር ያለን ሰዎች ብቻ ነን ጅል YouTube የማንንም YouTube የምናየው እኛ ብቻ ነን? ለምንድን ነው ሁሌ አረብ ሀገር ያሉ ሴቶች ናቸው የሚያሳደጓቸው፣ አረብ ሀገር ያሉ ሴቶች ናቸው የሚያዩዋቸው? ማለት አረብ ሀገር ያለን ሴቶች ብቻ ነን ስራ ፈት ቁጭ ብለን የእነሱን YouTube የምናየው።
ስራ ፈት ሳይሆን ዋይፋይ ነፃ ነው። ስንደብር YouTube እንገባለን።
እንትን ነው ማለት በመጥፎ side ሳይሆን ልንገርሽ፣ የአረብ ሀገር እህቶቻችን ልባቸው ስስ ነው እና በጣም የዋሆች ናቸው። ልንገርሽ፣ ከዛ አንጻር ነው የሚጠቀሙት፣ የዋህነታቸውን ነው። በጣም ሰው ያምናሉ። ስለሚያምኑ ነው። በቃ እኛ እየተቸገርን ያለነው እባካችሁ ንቁ፣ አትመኑ፣ አትበሉ። ወንድ የሆነ ሰዓት ላይ መላቸውን ገንዘባቸውን ሲቀፍላቸው ሲበላቸው እናንተ ናችሁ እየተበላችሁ ያላችሁ ሲባሉ አልነበር? በየዋህነት እየተበላችሁ ነው። አሁንም ደግሞ በየዋህነት ሰው እንዳታምኑ እየተደረጋችሁ ነው። ጭንቅላታችሁን እያዛጓችሁ ስራ እየሰሩ እኮ ነው የሚያዩት። እዚህ ጋር ስራ እየሰሩ YouTube ከፍተው ያያሉ። ግን መንፈሳዊ ነገር አለ፣ ስብከት አለ፣ ነሽዳ ምን ምን ሌላ ሌላ በሙስሊም በሌላ በሌላ እሱ ማየት ሲችሉ እነኝን የማገጠባት ማገጠችበት ምናምን ቪዲዮ ግን በጣም ያያሉ። ይህ ጉዳይ
Ijji keenya gaarii ilaaltu. Exactly.
እና እህቶቻችን እባካችሁ የዋህነታችሁ እየተጠቀሙበት ነው። ኢትዮጵያ ውስጥ ያለ ማህበረሰብ ይኸው እየነቃ ነው። አይ በቃ ኢትዮጵያ ውስጥ ያለ ሰው ይሰድባቸዋል፣ ሲሰድባቸው block ያደርጉታል comment ኡን። እናንተ ደግሞ የእኛ ጀግና ጋዜጠኛ ትሉታላችሁ። ጋዜጠኛው ልክ እንዳጋለጠ ነገር እናንተ በቃ ሲነጉ አንዷ ምን አለች መሰለሽ ሀቢባዬ guest ላይ ገብታ ከሰራተኛ ጋር ማገጠ ባልየው የሚል ቪዲዮ አዩ አለች። ከዛ በኋላ በነጋታው ሰራተኛ ያባረሩ አለች። ኢትዮጵያ ውስጥ ያለችው እንኳን አምና ማለት ነው። ግን ያንተ ቪዲዮ ሳይ ተጸጸትኩኝ ብላለች። እና አንዷ እህቴ ደግሞ አረብ ሀገር ላይ ያለች እህቴ ደግሞ ጓደኛ ይህን ቪዲዮ እባክሽ አትይ የውሸት ነው ብዬ ስላት ጭራሽ በፍጹም ውሸት አይደለም ግግም አለች። እሷን ለማስረዳት የበላሁት መከራ አለች። ይኸው ተተርጉሞ ቀረበላችሁ በአረብኛ። እንግዲህ አበሾች ሕፃን ልጅ ያርዳሉ ተብሎ ስለዚህ ስራችሁን አጣችሁ ነገ ጠዋት ማለት ነው። በገዛ እጃችሁ አሳድጋችሁ comment ላይ የሚጽፉት እንዳለ እነሱ ናቸው። አቢባዬ ግቢ ጠቅላላ ያለ እነሱ ማንም ሰው comment አይጽፍም። ግቢና እህቶቻችን ናቸው የሚጽፉት። ታዲያ ስለዚህ እናንተ ናችሁ መንቃት ያለባችሁ። ለእናንተ ነው የምንጋጋጠው። እባካችሁ የተሻለ ነገር የሚሰሩትን እዩ። በቃ እንደ ራሳችን ላይ በደንብ መስራት መቻል አለብን። ስለዚህ ሀቢባዬ ንገሪኝ።
ስማቸውን ኤልዬ ስማቸውን ንገረንና ሪፖርት እናድርግ። እኛ እንደ ኢትዮጵያዊ እንደ ዜጋ እንወጣ፣ ሪፖርት በማድረግ ኃላፊነታችንን እንወጣ።
አዲስ ዓለም
ስማቸውን ንገረን። ይኸው እኔ ከራሴ ጀምሮ ምክርም ሻወር ጀምራል ንገረኝ።
ከተሳሳትኩኝ እኔ ይኸውልሽ ከተሳሳትኩ እኔ እጠየቃለሁ። ገብተው አዲስ ዓለም የሚል የ YouTube channel search አድርጊ። አዲስ ዓለም በእንግሊዝኛ
በአማርኛ በእንግሊዝኛ
ሰቅጣጭ የሆነ በእንግሊዝኛ።
በምንኛ? AD አዲስ ዓለም ADI Double D እኮ spelling ኡን ንገረኝ።
በእንግሊዝኛ።
AD
ADDIS።
ADDIS።
DIS።
DIS።
ALEM።
Continuously no Space ሳላረግ ነው።
ALEM። Yeah, space አለው። ያው አዲስ space ከዛ በኋላ ALEM።
እኮ አዲስ double ADDIS አዲስ በቃ ከዛ space አረግና እሺ።
በቃ አዲስ
Space space አድርጌ አለም ልበል ALEM።
አዎ፣ ከዛ በኋላ በቃ ይኸው አለም በቃ ምንም የለም። በቃ አለቀ። አዲስ አለም በቃ አለቀ። ADDIS።
እሺ space ከዛ ALE
ከዛ በኋላ space ታደርጊና ALEM።
አዲስ አለም የሚባል 71,900 subscriber ያለው የሴት profile።
በቃ search አድርጊ። አይደለም፣ 50 ምናምን ሺህ፣ 50 ምናምን ሺህ።
እኔ እዚህ ጋር የሚያሳየኝ 71,900 ያለው የሴት profile።
No, No፣ የተፖሰተ ቪዲዮ አለ። ከዛ profile ኡን የተፖሰተ ቪዲዮ አለ እና ከዛ profile ኡን profile ኡ የሆነ በአማርኛ ነው profile ኡ የተጻፈው አዲስ ዓለም የሚል።
እየፈለግኩ ነው።
Post ኡ ቪዲዮ ላይ የምታገኙ profile ኡ።
Okay። ለምሳሌ አዲስ ዓለም የሚል፣ አይ ፊልም ነው። ሰባሪው ይሄን ማን ጠበቀ? ብዙዎቻችን ያነጋገረው የአዲስ ዓለም ጌታነህ ነው። አልመጣልኝም እኔ ጋ። Account ኡን private አድርገውት ይሆን?
ቀስ ብለሽ scroll እያልሽ ቪዲዮዎቹ ጋር ታገኙ። ቪዲዮ በቪዲዮ መልክ የሚመጣልሽ።
ሊሸጡ ታግተው ደረስንላቸው የሚል ቪዲዮ አገኘው። እሱን click ላድርገው እና
አዎ፣ እሱ እና እሱ ላይ ጠቅላላ የሚሰሩትን እኔ ውሸቴን ከሆነ እንግዲህ ያው
56,500 subscriber ያለው፣ 65 ቪዲዮ post Account።
ልክ ነሽ። ልክ ነሽ።
Okay፣ ይኸው እኔ
እንዳለ post ኣቸውን
በጣም ይቀፋል። ለ17 ዓመት ያፈቀረ ምናምን። እኔ እንደዚህ አይነት ነገር አይቼ እዚህ ስር ቆሻሻ ነገር ማስቀመጥ ስለማልፈልግ ጭንቅላቴ ውስጥ ይኸው ሪፖርት በማድረግ እኔ ጀምሬያለሁ። Report user።
ሁላችሁም ሪፖርት አድርጎ አሳያቸው account ኡ። ሁሉም ሪፖርት ያድርግ። 1000 ምናምን ሰው።
A